አድማጭ ተመልካቾቻችን፣ በዓለማችን የሰው ልጅ የጤና እክል ሲገጥመው እየዘመነ የመጣው የሕክምና ሳይንስ ከፍተኛ እገዛ በማድረግ ብዙዎቹ የጤና ሁኔታ በማስተካከል ነፍሳቸውን ማዳን የተቻለባቸው የሕክምና ጥበቦች ያከናወኑ የሕክምና ስፔሻሊስቶች መፈጠራቸው የተለያዩ የመረጃ መረቦች የተዘገቡ መረጃዎች እያስነበቡ መሆኑ የሚታወቅ ነው። በቅርቡ ሚሴል ቻርለስወርዝ በዋሽንግተን ሃይትስ ጤናና የአካል ብቃት በሚለው አምድ ስለ ሕይወት አድን አሰራር ረቡዕ ሚያዝያ 16 ቀን 2025 ዓ.ም. በኒውዮርክ የሶስት ሕፃናትን ሕይወት ለመታደግ የሚረዳ የልብ አሰራር ለእርዳታ ምስጋና ይግባው በማለት የዘገበውን ለእናንተ ያስተምራል በማለት እንደሚከተለው አዘጋጅተን አቅርበናል።
ዋሽንግተን ሃይትስ ማንሃተን ዋቢሲ እስከ አሁን ድረስ በኒውዮርክ ተደርጎ የማያውቅ አሳዛኝ የልብ አሰራር የሶስት ልጆችን ሕይወት ለማዳን ረድቷል። ቴዲ እና ጆን የተባሉት ከተለያየ ቤተሰብ የተውጣጡ ልጆች ከ8 ወር በፊት ምንም አይነት የሕክምና ችግር እንዳልገጠማቸው እየሮጡ ነው። እያንዳንዳቸው ከትንሽ ልጃገረድ ልብ የሚመጣ የልብ ቫልቭ ስለተቀበሉ ትንንሾቹ ልቦቻቸው አሁን በሚያምር ሁኔታ እየተንቀጠቀጡ ነው። ሂንድ 10 ዓመት ነው እና የልብ ንቅለ ተከላ በጣም ፈለግ። አንድ ጊዜ ከሟች ለጋሽ ልብን ከተቀበለች በኋላ ዶክተሮች ከተወገደው ላይ የሚሰሩ ቫልቮች ወስደው የማይሰራ ልብ እና ቫልቮችን ወደ ወንዶች ልጆች ማስገባት ችለዋል። ቴዲ scar ጠባሳ ብሎ የሚጠራውን ማሳየት ይወዳል። የኒውዮርክ ፕሬስባይቴሪያን ዶክተር ዴቪድ ካልፋ 20 ሰዓት እና አራት ሙዝ ወስዳል፣ የሆነ ነገር መብላት ነበረብኝ ብለዋል። ዶ ቤር ካልፋ እና ዶ ቤር አንድሪው ጎልድስተን በኒውዮርክ ፕሬስባይቴሪያን ሞርጋን ስታንሊ የሕፃናት ሆስፒታል እነዚህን በጣም አልፎ አልፎ እና አስገራሚ ቀዶ ጥገናዎችን አድርገዋል። በቅርቡ ሦስቱም ልጆች ተገናኙ እና ሂንድ ከድሮ የልብ ቫልቮች በተጨማሪ ተጨማሪ ስጦታዎችን ሰጥታቸዋለች። በጣም የሚያስደንቀው ነገር እነዚህ ሕይወት ያላቸው የልብ ቫልቮች ናቸው። ስለዚህ በትናንሽ ወንዶች ልጆች አካል ውስጥ ማደጉን ይቀጥላሉ እና ቀድሞውኑ እያደጉ ናቸው። ስለዚህም ተስፋ እናደርጋለን ማለት ምንም ተጨማሪ ቀዶ ጥገናዎች የሉም። የጆን እናት ጂአን ዶሊንግ እሱ አይፈራም፣ The New Knoxville ብለን እንጠራዋለን ስትል ተናግራለች። የቴዲ ወላጆች ጆን እና ኬቲ ካርተር በመሰረቱ ምንም አይነት ቀዶ ጥገና እንዳልተደረገለት ሁሉ ልቡ የተለመደ ይመስላል ብለዋል።